የተማሪው ቲዩብን ስለ ድህነት ያለውን አረዳድ በተወሰነ መልኩ አቶ ዘሪሁን በትክክል የሚገልጸው ስለመሰለኝ የእሱን ቪዲዮ በተወሰነ መልኩ ድምፁን ተጠቅሜያለሁ። ስለዚህ ድህነትን በዚህ ደረጃ መረዳት፣ ድህነትን በዚህ ደረጃ በደንብ ጠንቅቆ ለማወቅ መሞከር ጥሩ ይመስለኛል እና በምንም አይነት መመዘኛ በየትኛውም አይነት ሁኔታ ድህነት ተመራጭ ጉዳይ አይደለም። ስለዚህ ድህነትን ከጠላን ጠንካራ ሰራተኞች እንሆናለን። ጠንካራ ሰራተኞች ከሆንን ደግሞ በእርግጠኝነት የምንሻሻልበት አጋጣሚ እንደሚፈጠር አምናለሁ። ያንን ታሳቢ በማድረግ ነው ቪዲዮን የተጠቀምኩት። ብታዩት በእርግጠኝነት የተሻለ ልምድ ትወስዳላችሁ ብዬ አስባለሁ። ስለመጣችሁ እጅግ በጣም አመሰግናለሁ። Subscribe ማድረጉን እንዳትረሱ፣ like እና comment ያስፈልጋል።
ቅድም ያልከኝ።
እኔ ይኸውልህ ድህነት ስታነሳ ፊቴን ራሱ ይቀይረዋል። ድህነት ድሃ መሆን አይደለም የምልህ፣ ድህነትን ነው የምልህ። ድህነት ለእኔ አዋራጅ ነው። ዝም እንድትል የሚያደርግህ ነው። ማንም እንዳያይህ የሚያደርግህ ነው። ማንም እንዳያደምጥህ የሚያደርግህ ነው። ድሃ ስትሆን ማንም አይወድህም። ማንም ጓደኛ አያደርግህም ከእናትህና ከፈጣሪ። ዘመድህም ቢሆን ማንም ቢሆን ሲኖርህ ነው የሚወድህ። ስለዚህ ድህነትን በልጅነቴ በደንብ ስላየኋት ሰዎች ሰላምታ ሲሰጡህ እንኳን ላለውና ለሌለው እንኳን ልዩነት አለው። ስለዚህ ድህነትን በተለይ ድህነትና ወጣትነት ደግሞ አብሮ አይሄድም። ማን ያሳዝንሃል ብትለኝ ወጣት ሆኖ ድሃ ሲሆን፣ በአስተሳሰብ ድሃ ሲሆን። ስለዚህ ያ ቁጭት ስለነበረኝ ድህነትን በጣም ነው የምጠላው። እውነት ነው የምነግርህ፣ በጣም ነው የምጠላው። ለምን? ሞራልህን ይጎዳል። እያወቅክ እንዳላዋቂ እንድትሆን ማንም አይሰማህማ፣ ማንም አያደምጥህም። አሁን እኮ ብር ሲኖር አዋቂም ሳትሆን እንደ አዋቂ ትታያለህ። ይሰሙሃል፣ ያዳምጧል። No፣ ብዙ እውቀት ግን እኔ ከድሆች ጋር ሰርቻለሁ። አየኸው፣ ብዙ እውቀት ግን ድሃ ጋ ግን አለ። ብዙ ማስተዋል አለ፣ ብዙ እምነት አለ፣ ብዙ ታማኝነት አለ። ግን ያ ድህነት ግን ይሸፍነዋል፣ እንዳይወጣ ያደርገዋል፣ እንዳይታይ ያደርገዋል። ስለዚህ ድህነት እውቀትንም የሚሸፍን ነው፣ እምነትንም የሚሸፍን ነው፣ ታማኝነትንም የሚሸፍን ነው፣ ውስጥ ያለውንም የሚሸፍን ነው። ስለዚህ ሰዎች ድህነት ውርስ አይደለም። ድህነትን ግን ሰብሮ መውጣት ግን ይቻላል። ስለዚህ ከድህነት ውስጥ ሰዎች በዚህ መንገድ ካዩት ድህነት የሚያዋርድ ነው። አገርህም እኮ ድሃ ስትሆን የዓለም መሳቂያ ነው እኮ የምትሆነው አይደለም? ትዋረዳለች እኮ። እና አሜሪካ ለምንድን ነው የሚከበሩት? ሀብታም ሀገር ስለሆኑ ነው እንጂ በግብረ ገብ ብትመጣ፣ በምን ብትመጣ፣ በጨዋነት ብትመጣ፣ በምን ብትመጣ ኢትዮጵያ ላይ ላይደርሱ ይችላሉ። በብዙ value ስታየው ግን እሱ የዓለም መለኪያ አይደለም። አየኸው? ስለዚህ ድህነትን የማየው ዝቅ ሳትል ዝቅ የሚያደርግ፣ ታማኝ ሆነ ታማኝ እንዳልሆንክ ሰዎች እንዲጠራጠሩ የሚያደርግ፣ እውነተኛ ሆነህ እንደ ውሸተኛ እንድትታይ የሚያደርግ፣ ምክንያቱም ማንም ቦታ አይሰጥህም። እና ሀብት ውስጥ እየመጣ ስትመጣ ግን እንዴት ሀብቱን እንኳን እንዳመጣው ሳይጠየቅ ግን ብዙ ጆሮች ይሰጣል፣ ብዙ ትደመጣለህ። ትክክል ነው እያልኩ አይደለም የምነግርህ። ቢያንስ ግን የሚከተል ሰው ግን ይኖራል፣ አታጣም። ድሃ ከሆንክ የሚከተልህም የለም። ያቺው ምስኪኗ እናትህ፣ ፈጣሪ፣ በጣም የልብህ የምትለው ጓደኛ፣ በጣም እግዚአብሔር ከሰጠ። ስለዚህ እኔ ድህነትን አልወድም።